ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ YouTube channel በሰላም መጣችሁ ለማለት እወዳለሁኝ። በልሳነ ኩሉ YouTube channel እንግዲህ የአማርኛና እንግሊዘኛ ቋንቋ ለጀማሪዎች ቀለል ባለ መንገድ እየተማማርን እንገኛለን። ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ከባለፈው ቪዲዮ የቀጠለ በፊደል ሸ የሚነሱ የአማርኛ ቃላትን እየጻፍን እንማማራለን ማለት ነው። ለዛሬ ከፊደል ሻ እስከ ሾ ባሉት ፊደላት የሚነሱ የአማርኛ ቃላትን ቁጥር 2 ማለት ነው። እሱን ይዤላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትሆኑ አስቀድሜ በትህትና ጠየኳችሁ ማለት ነው። ምናልባት ለቻናሉ አዲስ እህት ወንድሞቼ ካላችሁ ቻናሉን subscribe በማድረግ ጀምሩ፣ ሌሎቻችሁም like በማድረግ ጀምሩ ለማለት እወዳለሁኝ። ማስታወሻና እስክሪብቶ ይዞ መጻፍ እንዳይረሳ ለማለት እወዳለሁ። እሺ፣ አሁን በቀጥታ ወደ ትምህርቱ እንገባለን። እንጀምር። እሺ፣ እንግዲህ ምንድን ነው የምናደርገው? መጀመሪያ ፊደሎችን አንድ ጊዜ እንቆጥራቸውና ከዛ ወደ ቃላት ምስረታው እንገባለን ማለት ነው። እሺ፣ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ። ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ እነዚህ ናቸው። ከእነዚህ ፊደላት ውስጥ እንግዲህ በፊደል ሸ የሚነሱ ቃላትን እየመሰረትን እናያለን። ከዛም በሌሎቹ እያልን ዛሬ እስከ ሾ ያሉትን እንጨርሳለን ማለት ነው። እሺ፣ እንቀጥል። የመጀመሪያው ቃል ሻማ ይላል። የመጀመሪያው ቃል ሻማ፣ ሻማ ይላል። እሺ፣ ሁለተኛውን ቃል እንየው። ሻ ሽ፣ ሻሽ፣ ሻሽ፣ ሻሽ ይላል። እሺ፣ ሶስተኛው ቃል ሻ ረ ይላል። ሶስተኛው ቃል ሻረ፣ ሻረ ይላል ማለት ነው። እሺ፣ ሌላ ቃል ሻኛ፣ ሻኛ፣ ሻኛ። ሻይ፣ ሻይ፣ ሻይ። ሻ ጭ በአንድ ሲሆን ሻጭ የሚል ቃል ይሰጠናል። እዚህ ጋር ሻጭ፣ ሻጭ ገዥ ማለት ነው። እንደዚህ አይነት ቃላት ሻጭ ማለት ከፈለግ እንደዚህ እንጽፋለን ማለት ነው። እሺ፣ ሻ ለቃ፣ ሻለቃ፣ ሻለቃ ይላል ማለት ነው። እሺ፣ ሻ ን ጣ፣ ሻንጣ፣ ሻንጣ። ሻ ከረ፣ ሻከረ የሚል ቃል መሰረትን ማለት ነው። ሻከረ። እሺ፣ እንግዲህ እዚህ ጋር የምናያቸው ቃላት ባለ ሁለት ፊደል እና ባለ ሶስት ፊደል ናቸው። በፊደል ሻ የሚነሱ የአማርኛ ቃላት ናቸው። ሁሉም ታውቋቸዋላችሁ፣ ቀላል ናቸው። ሻማ፣ ሻሽ፣ ሻረ፣ ሻኛ፣ ሻይ፣ ሻጭ፣ ሻለቃ፣ ሻንጣ እና ሻከረ የሚሉ ናቸው ማለት ነው። እስኪ ደግሞ ወደ ቀጣዩ ገጽ እንሂድ። እሺ፣ እዚህ ጋር ደግሞ በፊደል ሽ የሚነሱትን ነው የምናየው። ሽ ል፣ ሽል ይላል። ሽ ሮ፣ ይቅርታ፣ እዚህ ጋር ሸን የጻፍኩት ሺ መሆን አለበት። አስተካክሉት እንደዛ አድርጋችሁ። ሽሮ ለማለት ነው ማለት ነው። ሽሮ። እሺ፣ ሽ ባ፣ ሽባ፣ ሽባ ይላል። ይቅርታ፣ እንደዚህ አይነት ቃላት መጠቀም ያው ቋንቋ ስለሆነ እንግዲህ ሁሉንም ቃላት መለማመድ ስላለብን ነው። በ negative እንዳታዩብኝ እንግዲህ ውድ ተማሪዎቼ ማለት ነው። እሺ፣ አሁንም እንቀጥላለን። ሽ ቦ፣ ሽቦ፣ ሽቦ። ሎጋው ሽቦ እንዳትሉ አደራ። ሽ ታ፣ ሽታ፣ ሽታ፣ ሽታ። እሺ፣ እንቀጥላለን። አሁንም ሽቶ፣ ሽቶ፣ ሽቶ ይላል። ሽ ለ ላ።
አሁን ደግሞ እስካሁን ባለ ሁለት ፊደሎችን ነበር ስናይ የነበረው። በፊደል ሽ የሚነሱ ባለ ሶስት ፊደል የአማርኛ ቃላትን እየጻፍን እንገኛለን አሁን ማለት ነው። ይሄኛው ምን ይላል? ሽለላ ሽለላ። እሺ፣ ሽሚያ ሽሚያ ይላል እዚህ ጋር ሽሚያ ይላል። እሺ፣ ሽ ር ጥ በአንድ ስናገናኛቸው ሽርጥ ሽርጥ የሚል ቃል ይሰጠናል ማለት ነው። እሺ፣ አሁንም ሌሎች ቃላቶች ስላሉ እነሱን ደግሞ እናያቸው። ሽ ሮ ፕ በአንድ ሲሆን ሽሮፕ። ሽ ሽ ት ሽሽት። የኛው ቃል ምን ይላል? ሽሽት ሽሽት። እሺ፣ ሽ ብ ር በአንድ ስናገናኛቸው ሽብር ሽብር የሚል ቃል መመስረት ቻልኩ ማለት ነው። እንግዲህ አሁንም ደግሜ ለማስታወስ ያህል እነዚህን ቃላት ውድ ተማሪዎቼ በደብተራችሁ እያወጣችሁ በእስክሪብቶ እየጻፋችሁ description ላይ በማስቀምጥላችሁ የቴሌግራም group join አድርጋችሁ እዛ ጋር ብትልኩልኝ እያየሁኝ ያው አስተያየት ሰጣችኋለሁ፣ እንተራረማለን ማለት ነው። እሺ፣ እንቀጥል። አሁንም ሽ ን ጥ ሽንጥ ሽንጥ ይላል። እሺ፣ ሽ ያ ጭ ሻጭ። ቅድም እያልን ነበረ ሻጭም ይባላል ወይም ደግሞ በረጅሙ ሽያጭም ተብሎ ሊጻፍ ይችላል ማለት ነው። ዋናው እዚህ ጋር ፊደላቱን እና ቃላት መጻፉ እንድንለማመድ ነው የፈለኩት። እሺ፣ ሽ ጉ ጥ ሽጉጥ ሽጉጥ። እሺ፣ ሽ ፋ ን በአንድ ሲሆን ሽፋን ሽፋን የሚል ቃል መሰረትን ማለት ነው። እሺ፣ አሁንም እንቀጥላለን። ሽፍታ ሽፍታ። ሽመል ያኛው ምን ይላል? ሽመል ሽመል ይላል ማለት ነው። እሺ፣ አሁንም እንቀጥላለን። እስካሁን በብዙ ቃል እያየን ያለ ነው በፊደል ሽ የሚጀምሩ ነው። ሽልማት። እስካሁን ባለ ሁለት ፊደል እና ባለ ሶስት ፊደላቱን ስናይ ነበር። አሁን ደግሞ ይኸው ባለ አራት ፊደሎችን ጀምረናል። ሽልማት ሽልማት ይላል ይሄኛው ቃል ማለት ነው። እሺ፣ ሽ ማ ግ ሌ ምን ይላል እዚህ ጋር? ሽማግሌ ሽማግሌ። እሺ፣ ሽ ም ብ ራ ሽምብራ ሽምብራ። እሺ፣ ሽ ር ሽ ር በአንድ ስናገናኘው ሽርሽር ሽርሽር ይላል ይሄኛው ቃል። እሺ፣ እዚህ ጋር ደግሞ ሽ ን ገ ላ ሽንገላ ሽንገላ ይላል ማለት ነው። በጣም ጥሩ፣ እንቀጥል። አሁንም ሽ በ ሺ ሽበሺ፣ የኛው የሰው ስም ነው። ሽበሺ ሽበሺ የሚባል የሰው ስም አለ፣ እሱ ነው። እሺ፣ ሽ ም ግ ል ና የሚገርም ነው። አሁን ደግሞ ረጅም ቃል ነው ያመጣሁት። ባለ አምስት ፊደል ቃል ነው። ሽማግሌ ሸመገለ ባለ ሶስት ፊደል፣ ሽማግሌ ባለ አራት ፊደል፣ ሽምግልና ባለ አምስት ፊደል እያደረግን ቃላቶቹን በደንብ እንድንለማመድ ነው ማለት ነው። በጣም አሪፍ። ሽ ን ኩ ር ት እዚህ ጋር ምን ይላል? ሽንኩርት ሽንኩርት። እሺ፣ ሽ ፋ ሽ ፍ ት ሽፋሽፍት። ይኸኛው ምን ይላል? ሽፋሽፍት። እሺ፣ እንግዲህ ውድ ተማሪዎቼ ቪዲዮውን አንድ ሁለት በማለት ወደ መጨረሻው ደርሰናል ማለት ነው። ለዛሬ የተማማርነው ከፊደል ሻ እስከ ሾ ያሉ ባሉ ፊደላት የሚነሱትን በፊደል ሻ እና በፊደል ሽ የሚነሱ የአማርኛ ቃላትን እየጻፍን ስንለማመድ ነበር ማለት ነው። ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። እንግዲህ እናንተም like በማድረግ፣ share በማድረግ እና subscribe በማድረግ እሱን ታሳዩኛላችሁ ማለት ነው።
እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለነበራችሁ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። መልካም ቻው።